ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ OBN Horn of Africa channel ነው። OBN Horn of Africa channel እንደተለመደው ዛሬም አንድ እንግዳ ይዞላችሁ ቀርቧል። የዛሬ እንግዳችን ጀነራል ብርሃኑ ጁላ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ናቸው። እርሳቸውም በበርካታ ጥያቄዎች ላይ ማብራሪያ ይሰጡናል ብለን እንጠብቃለን። እስከ መጨረሻው ከኛ ጋር እንድትቆዩ እንጋብዛለን። መልካም ቆይታ። የዓለም የደህንነት ጉዳይ፣ የሰላም ጉዳይ ከጊዜ ወደ ጊዜ አስቸጋሪ ሁኔታ ውስጥ እየገባ ነው ያለው። መንግስታት ዜጎቻቸውን ሰላም ለማስከበር በርካታ ጥረት ያደርጋሉ፣ በሩቅም በቅርብም ማለት ነው። እስቲ በአሁኑ ጊዜ የሀገራችን የሰላም ማስከበር ሁኔታ እንደ ዓለም ምን ይመስላል?
በአብዛኛው ሀገራችን አሁን በአሁኑ ወቅት የሰላም ማስከበር ስራ እየሰራች ያለችው በ East Africa ነው። በ East Africa ማለት ሶማሊያ፣ በደቡብ ሱዳን፣ ደቡብ ሱዳን እና ሱዳን መሀል አብዬ የተባለ ግዛት ላይ የሰላም አስከባሪ ኃይል አለን። ዳርፉር ላይ የሰላም አስከባሪ ኃይል አለን። ሩቅ አካባቢ በ officer ኦች በ observer ኦች ደረጃ ካልሆነ በኃይል ደረጃ እዚህ East Africa ላይ ነው እየሰራን ያለ ነው። እንደሚታወቀው ይሄ East Africa የሚባል አካባቢ በጣም የግጭት አካባቢ ነው፣ ይታወቃል በግጭት። ኢትዮጵያ የቀጠናው አንድ አገር ስለሆነች የቀጠና ወንድሞቻችንን ለማገዝ በሚወሰነው የመንግስት ውሳኔ መሰረት ወደ ሰላም ማስከበር ገብተን እየሰራን ነው። በዚህ ሰላም ማስከበር ወደ 12,000 የሰው ኃይል አለን። ይሄ በተለያየ የውትድርና ዘርፍ የተሰማራ ኃይል ነው። Observer ኦች አሉን፣ መኮንኖች፣ ከፍተኛ መኮንኖች observer ሆነው የሚሰሩ አሉ። የ staff መኮንኖች አሉ። ከዛ contingent የሚባል በ unit ደረጃ የተደራጀ፣ በሻለቃ ደረጃ የተደራጀ አለን። የተለያየ የ staff ኃይል service የሚሰጥ ማለት ነው። በጥገና፣ በትራንስፖርት እና በተለያዩ መንገድ በሕክምና፣ በምህንድስና ድጋፍ የሚሰጥ ኃይል አለን። በሁሉም አገሮች በምንሳተፍበት ጊዜ ጥሩ ስራ ሰርተናል ብለን እናስባለን። የኢትዮጵያ ሰራዊት ተወዳጅ ነው በሰላም ማስከበር እንቅስቃሴ።
ሀገራችን ሰራዊት በሌሎች ሀገሮች ሄዶ የሰላም ማስከበር ሁኔታ በቀጥታ ለሀገሪቱ የሚያስገኘው ጥቅም ምንድን ነው?
ከዚህ አሁን ኢትዮጵያ ምንድን ነው የምታገኘው ጥቅም ከተባለ ዓለም ሰላም በመሆኑ ራሱ ትጠቀማለች። አንድ ሁለተኛ፣ አሁን ደግሞ እየሰራን ያለነው በ East Africa ላይ ነው። በአብዛኛው ዙሪያውን አይተህ ከሆነ ሱዳን፣ South Sudan፣ ሶማሊያ ማለት almost አብዛኛው የአካባቢ ሀገሮቻችን ላይ ተሰማርተናል ማለት ነው። ይሄ ማለት ደግሞ የአፍሪካ ቀንድ ላይ ያለውን የሰላምና መረጋጋት ሁኔታ ለማሻሻል፣ በማሻሻል ደግሞ ኢትዮጵያ ቀጠናው ሰላም ሲሆን ያው ትጠቀማለች ማለት ነው። በዚህ ሊገለጽ ይችላል። ሌላው ሊገለጽ የሚችለው ምንድን ነው? ኢትዮጵያ በከፍተኛ ደረጃ በሰላም ማስከበር ስራ ተሳታፊ በመሆኗ ዓለም አቀፍ ደረጃ international recognition ታገኛለች።
ቀይ ባህር አካባቢ በርካታ የዓለም ሀገሮች base እየመሰረቱ፣ እዛ አካባቢ ካሉ ሀገሮች ጋር ስምምነት እያደረጉ የራሳቸውን ኃይል በማጠናከር ላይ ይገኛሉ የሚል ሁኔታ አለ። ቀይ ባህር ደግሞ ለእኛ በጣም ቅርብ ነው። ኢትዮጵያ እዛ አካባቢ ያላት ሚና ምን ይመስላል?
ቀጠናው ብዙ ሀገሮችን የሳበበት ምክንያት የሚመስለኝ ህንድ ውቅያኖስ፣ ቀይ ባህር ከፍተኛ የንግድ እንቅስቃሴ የሚተላለፍበት ነው። ይሄ ደቡቡንና መካከለኛው ምስራቅ የሚያገናኝ ነው። ወደ አውሮፓም የሚወስድ ነው። ወደ ኤዥያም የሚያደርስ ነው። የ interest center ነው። ይሄ ማለት በዚህ ቀጠና ያለውን ማንኛውም የሰላምና ደህንነት የንግድ እንቅስቃሴ የማወቅ፣ የመቆጣጠር፣ የመከታተል ስራ ለመስራት ብለው base ይመሰርታሉ። በዛ መሰረት አሁን ጅቡቲ አካባቢ በርካታ base ኦች አሉ። መነሻው የ East Africa ላይ የብዙ አገሮች መሰባሰብ ከዚህ የተነሳ ነው የሚል አመለካከት አለኝ። ከዚህ አንጻር የእናንተ ሚናስ የሚለው፣ እኛም ሚና አለን። ለምሳሌ ከጅቡቲ ጋር፣ ጅቡቲ የኛ በጣም በጣም አንድ ቤተሰብ ሊባል በሚችል ደረጃ ወዳጅ ሀገራችን ናት እና ጅቡቲ ጋር እየተመካከርን ነው የምንሰራው፣ እየተናበብን ነው የምንሰራው። ይሄ መሆን ማለት ደግሞ እዛው እያለ ባህሩንም የመከታተል የማወቅ አቅም ይሰጣል ማለት ነው። ሌላው ሶማሊያ ነው። ከሶማሊያ ጋርም በ peacekeeping ም በሰላም ደህንነትም የቀጠናው ደህንነት ላይ አብሮ በመስራትም በመልካም ግንኙነት ላይ የተመሰረተ ዝምድና አለ። ከዚህ ባሻገር ትንሽ እንትናችንን እናስፋ ብለን እኛም ባህር ኃይል እንዲኖረን ስራ እየሰራን ነው። Base ም ይኖረናል ጅቡቲም ሌላ ቦታም።
አሁን ባነሱት ዙሪያ የባህር ኃይልን በተመለከተ ብዙ ሰዎች ኢትዮጵያ የባህር በር የላትም፣ የባህር ኃይል እንዴት ሊሆን ይችላል የሚል ጥያቄ ያነሳሉ። ምናልባትም ባህርና ባህር ኃይልን በማገናኘት እንዴት ነው ሊሆን የሚችለው ይሄ ነገር?
ባህር፣ እኛ ለባህር ቅርብ ነን፣ በጣም ቅርብ ነን። በኤርትራም በጅቡቲም በሶማሊያም በኩል ቅርብ ነው ያለነው። እርግጥ ባህር በር ባይኖረንም ከነዚህ ሀገሮች ጋር አብረን ነው ያለነው። ከሩቅ መጥተው እዛ base የወሰዱ ያሉ ሀገሮች አሉ። እኛም እዛ base ማግኘት እንችላለን። Base ካገኘህ ወደ ባህር ለመግባት ባህር የጋራ ነው። እዛ የምንገባበት ምክንያት ጥቅማችንን ለማስከበር ነው። እኛም በዛ ነው መስመራችን፣ በዛ ነው ንግዳችን፣ በዛ ነው መርከቦቻችን ያሉት። እንደገና ይሄ አክራሪ እንቅስቃሴ ይበዛበታል፣ ህንድ ውቅያኖስ እና ቀይ ባህር። እሱንም ለመከታተል የንግድ እንቅስቃሴውንም ሰላማዊ እንዲሆን ለማድረግ ባለፈው ለምሳሌ የባህር ላይ ወንብድና አይነት እንቅስቃሴ ነበር። ወደ ባህሩ ካልገባህ ሌሎች ናቸው የሚከታተሉልህ ማለት ነው። አንተ አትከታተልም ማለት ነው። እንደዛ እንዳይሆን ወደ ባህር መግባት፣ ባህር ላይ መንሳፈፍ፣ እዛ እንቅስቃሴ የተሟላ ሰላም ያለበት እንዲሆን ማድረግ ይጠይቃል። ስለዚህ ብዙ ችግር የለውም። ይሄ ባህር በር መኖር ያለመኖር ብዙ ችግር የለውም። በጣም ሩቅ ቢሆን ኖሮ ያስቸግር ይሆን ነበር።
ኢትዮጵያ ከጎረቤት ሀገሮች ጋር ያላት ግንኙነት ምንጊዜም በወዳጅነት ላይ የተመሰረተ ነው። በዚህ ትታወቃለች። ሆኖም ግን አንዳንዴ በዚህ በሶማሊያ በኩል በአልሸባብ የሚከሰቱ ጥቃቶች አሉ። ቅርብ ጊዜ ደግሞ በሱዳን እና በኢትዮጵያ አዋሳኝ አካባቢ ግጭቶች መካሄዳቸው ይወራ ነበረ። ከምን ላይ ደርሷል? ሰላም ሰፍኗል ወይ?
ድሮም ይነሳል፣ ንግግር ይደረጋል። ወይ ራሳቸው አርሶ አደሮቹ ይታረቃሉ፣ ወይ በዛም በዚህም ያሉ ክልሎች ያስተካክሉታል። ከዛ ጠንከር ሲልም ለሁለቱ አገሮች የ security ኃይል ገብቶ ተነጋግሮ ይፈታዋል። እንደዛ በጣም በተደጋጋሚ እንደዛ ነው ስንሰራ የነበረው ማለት ነው። የተለየ ነገር አይደለም። የሱዳንና ኢትዮጵያ ግጭት የሚያሰኝ ነገር የለውም። እየተነጋገርን ነው። አሁን ደግሞ ያ የአርሶ አደሮቹ እርስ በርስ መጋጨትም ቆሟል። ሁለቱ ሀገሮች ደግሞ የተነጋገሩ ነው። እዚህ እኛ ሀገር አንድ ስብሰባ ተደርጓል። የሚቀጥለው ስብሰባ ካርቱም ይደረጋል። የወሰን የማካለል ነገርም የተጀመረ ቆይቷል። የተጀመረ ስራ አለ።
እሱም እንዲሄድ ለማድረግ የተሰራ ነው። የሱዳንና የኢትዮጵያ ግጭት ነበር። ጦርነት ተከፍቷል። በጣም ያራገቡ ኃይሎች አሉ። በደንብ ሊጠቀሙበትም የፈለጉ አሉ። ከዚህ ከህዳሴ ግድብ ጋር አያይዘው ሱዳንና ኢትዮጵያ እንዲጋጩና የራስ ወዳጅ ማበራከት፣ ያንተን ወዳጅ ማሳነስ አይነት ጥረቶችም ነበሩ። ይህንን በደንብ የሚዲያ ሽፋን እየሰጡ ከባድ ግጭት፣ ጦርነት፣ ወሰን እንደተጋጨ አስመስለው የሚያቀርቡ አሉ። በእኛም በውስጣችን ብዙ information ሳይኖራቸው የኢትዮጵያን ጥቅም የሚጎዳ አይነት ፕሮፓጋንዳ የሚረጩ የነበሩ ሰዎች አሉ። ስላልገባቸው ነው እነሱ። ገብቷቸው ግን ኢትዮጵያና ሱዳን የተጣሉ በማስመሰል እና በሁለቱ ህዝቦች መካከል እርስ በርስ መጠራጠር እንዲፈጠር ለማድረግ የተሰራ ስራ አለ። እሱ አሁን ከሽፈዋል። የተለመደ ነገር ነው የተከሰተው። ጊዜውና ከህዳሴ ግድብ ጋር ያለው ነገር ነው ነገሩን በጣም ትልቅ እንዲሆን አድርጎ እንዲታይ የተሰራ ስራ ነው።
እስቲ የህዳሴ ግድብ ከተነሳ ዘንዳ በተለይ ከግብጽ አንጻር በርካታ ዛቻዎች ይሰማሉ፣ በገሃድ ማለት ነው። ሌላው ቀርቶ የጦርነት አማራጭም ጠረጴዛ ላይ እንደሆነ አይነት ዛቻ ይሰማል። እስቲ የህዳሴ ግድብ ደህንነቱ እንዴት ነው? እንዴት ነው እየተጠበቀ ያለው? ምን ያህል አስተማማኝ ነው? የመከላከያ ሰራዊት እዛ አካባቢ ምንድን ነው እየሰራ ያለው? ከግብጽ ወገን የሚሰማ ዛቻስ ምን ያህል ያሰጋዋል እዚህ ለግድቡ?
የኢትዮጵያን ህዝብ እንደ ጠላት ማየት፣ ኢትዮጵያን እና የግብፅን ህዝብ ማራራቅ ልክ አይደለም። መሪዎች ደግሞ እንደዚህ አይነት ነገር መፍታት አለባቸው። የግብፅ መሪዎች እንደዚህ አይነት ነገር መፍታት አለባቸው። የግብፅ ወዳጅ ማበራከት አለባቸው። የኢትዮጵያ ህዝብ የግብፅ ወዳጅ ነው። የግብፅ ህዝብ ውሃ እንዲጠማው ውሃ እንዲያጣ አይፈልግም። ለግብፅ ህዝብ ግን እየተነገረ ያለው ውሃ እንደሚከለከልና በውሃ ጥም እንደሚያልቅ ነው። ይሄ ልክ አይደለም ነው እያልን ያለ ነው። በጣም ኃላፊነት የተሞላበት አነጋገር ነው ይሄ፣ አቀራረብ ነው ይሄ። ይሄን መቀበል አለባቸው ነው። ይሄን አንቀበልም ብለው እንዳትጠቀሙ አድርገን እኛ እንቆጣጠረዋለን ውሃውን፣ ምንም ከእናንተ ቢመነጭ የእኛ ታሪካዊ ሀብት ስለሆነ እኛን የምንወስነው የሚል ነገር ከመጣ ግን ኢትዮጵያን አይጎዳትም፣ ግብፅን ነው የሚጎዳው ነው። መቆጣጠር ደግሞ አይቻልም፣ አይቻልም። የኢትዮጵያን ሉዓላዊነት በመድፈር መቆጣጠር አይቻልም። ውሃ ፍሰቱ ሳይቀንስ ለዓመታት ወደ ግብፅ እንዲፈስ በኃይል በወታደር አይቻልም ነው። በኃይል ከሆነ ደግሞ ኃይሉን ኃይል የመመከት፣ ማንኛውም በኃይል የመጣባትን ነገር ሀገራችን የመመከት ያደገችበት የምታውቀው እንዳው ሌላ ጋ ነው እንጂ ችግሯ ይሄንን የመቀልበስ ብዙ ችግር የለባትም። የሚፈራ አገር፣ የሚፈራ ሕዝብ፣ የሚፈራ መንግስት አይደለም ያለን። ተው፣ እሱ ጥሩ አይደለም ነው። ውሃ ዓለም አቀፍ ሕግም ስላለ ለምንድን ነው በዓለም አቀፍ ሕጉ የማንሄደው? ዓለም አቀፍ ሕግ የሚጥስ ነገር ኢትዮጵያ አላመጣችም፣ ተግባራዊ አላደረገችም። ሁሉም ይጠቀም የሚል መርህ ነው የያዘችው። ዓለም አቀፍ ሕጉም እንደዛ ነው የሚለው። ከ security አንጻር በኃይል የሚሆን ነገር የለም። ጦርነት ጥፋት ነው እንጂ ውሃም አያስገኝም፣ ልማትም አያስገኝም። ሁሉንም ቀጠናውን በሙሉ ነው የሚጎዳው።
የሚጎዳ ብቻ ሳይሆን የበለጠ ደግሞ የምትጎዳው ግብጽ ልትሆን ትችላለች ነው። እኛ አሁን ለመልማት ነው እየሞከርን ያለ ነው። አልለማንም፣ በጣም ችግር ላይ ያለ ነው። ለመልማት ነው እየሞከርን ያለ ነው። ለመልማት የሚሞክር አገር መደገፍ ነው እንጂ ማደናቀፍ ተገቢ አይደለም ነው። እና ይሄ በዚህ ጉዳይ ዓለም አቀፍ ማህበረሰቡም ኢትዮጵያን እየደገፈ ነው፣ ከኢትዮጵያ ጎን ነው። ያ የመጀመሪያው ሞቅታ ልክ አይደለም። ግድቡ እየተሰራ እኮ ነው። ግድቡ እየተሰራ ነው። ስራውም ይቀጥላል። ግድቡን የሚያጠቃ ነገር ይመጣል ብለን አንጠብቅም። ከመጣም እንመክታለን።
የኢፌዴሪ መከላከያ ሰራዊት ሪፎርም እየተካሄደ እንደሆነ ይነገራል። ከዚህ በፊት የነበረ የሰራዊቱ ሁኔታ ሀገሪቱን ወይንም ደግሞ ብሔር ብሔረሰቦችን አይመስልም የሚል ነበርና አሁን ሪፎርሙ ምን ለውጥ አምጥቷል? ምን አዲስ ነገር በሰራዊቱ ውስጥ ተፈጥሯል? በአሰራር ይሁን በአደረጃጀት ይሁን ወዘተ ይንገሩን እስቲ።
እና ተዋጽኦ ብሔር ብሔረሰቦች አይመስልም የሚለው ትንሽ ትክክለኛ ገጽታውን አይገልጽም። ነበረ ነው፣ ሁሉንም ያሳተፈ ነበረ የሚል መናገር ይቻላል። ነገር ግን ሚዛን ላይ ነው ችግር የነበረው። ሚዛኑ ተመጣጣኝ አልነበረም። ብሔር ብሔረሰቦቹ እንደ አቅማቸው የተሳተፉበት አይደለም። በተለይ ደግሞ አመራሩ ላይ እንደዛ አይነት ቅሬታ ነበረ። ያ ቅሬታው ብዙ ጊዜ አድርጓል። ያንን ቅሬታ ለመፍታት አሁን በሪፎርሙ ስራ ተሰርቷል። የተወሰነ ስራ ተሰርቷል። የተወሰነ ለማመጣጠን ተሞክሯል እና አሁንም ማመጣጠኑ ሚዛናዊነቱ እንትን ነው፣ እንደ አቅሙ ነው ያለው። ይሄ አመጣጥናለሁ ብለህ ዘር እየቆጠርክ እየመደብክ መሄድ ትክክል አይደለም። ብሔር ብሔረሰቦች እየቆጠርክ ከየት አካባቢ የመጣ ሰው ነው እያልክ ቁጥር እየሰጠህ በዛ አትደለድለው። ግን እንደ አቅሙ እንዲሳተፍ ታደርገውና እድሉን ክፍት ታደርገውና በዛ ሁሉም የቻለውን ያስገባና ሚዛኑ የተጠበቀ እንዲሆን ሊያደርገው ይችላል። So እሳቤው እሱ ነው። በዚህ መሰረት እንዲሄድ ነው እየተደረገ ያለው እና ጥሩ ነው አሁን እየመጣ ያለው፣ ጥሩ እየተመጣጠነ ነው ያለው። ጊዜ ደግሞ ይጠይቃል።
ጸጥታን በተመለከተ ያው እንደሚታወቀው አንዳንድ አካባቢ አላስፈላጊ ግጭቶች ሲካሄዱ ነበረ። በተለይ በጉጂና በአራት ወለጋ ዞኖች አካባቢ ያለው ነገር፣ በዛ አካባቢ የመከላከያ ሰራዊት ጥረቶች ሲያደርግ ነበረ። ከምን ደርሷል?
ሁሉም ሰው ከእስር ቤት ይውጣ፣ ውጭ ሀገር ያለም ይግባ፣ የታጠቀም ይግባና በሰላም ይታገል የሚል ውሳኔ ከተወሰነ በኋላ የገቡ ድርጅቶች አሉ። እነ OLF፣ ኦሮሞ ነጻነት ግንባር፣ እነ አርበኞች፣ እነ ደምህት፣ እነ አድሃን፣ እነ ONLF፣ እነ ቤህነን፣ እነ ጋህነን የሚባሉ ድርጅቶች ነበሩ። ታጥቀው በትጥቅ ስርዓት እንቀይራለን የሚሉ የነበሩ ማለት ነው። እነዚህ ስርዓቱ ማለት ለውጥ ሲመጣ አዲስ ወደ አመራር የመጣው የመንግስት አካል እነዚህን የፖለቲካ መፍትሄዎች አድርጎ ሁሉም ገብቷል። ሁሉም ከገባ በኋላ የገቡት ከ OLF በስተቀር የገቡት በሙሉ ገብተው ትጥቃቸውን ለመንግስት አስረክበው መንግስት ደግሞ እያቋቋማቸው ወደ ህብረተሰቡ እየቀላቀላቸው ጥሩ ስራ ተሰርቷል። OLF ም በከፊል የታጠቀ ኃይል ገብቷል እና አመራሩ እና የድርጅቱ ካድሬዎች፣ አባላቶች ገብተዋል። አዲስ አበባ ነው የገቡት። አዲስ አበባ ነው ቢሮ የከፈቱት። የተወሰነ ኃይል ግን ቀርቶ ነበር። የተወሰነ ኃይል ምዕራብ ላይ እና ሶሎሎ ላይ ኬንያ ነበረ። ይሄ የተወሰነ ኃይል በጣም ትንሽ ነው የነበረው። በጣም ትንሽ ነው የነበረው እና ከኤርትራም ከኡጋንዳም ከኬንያም የነበሩ ሰዎች ወደ ምዕራብ ወለጋ እንዲገቡ ተደርገው ያ ኃይል ራሱን እንዲያጠናክር ነው የተደረገው። መንግስት ያን ጊዜ እንዲገቡ ጥሪ እያደረገ ነበር፣ ጥሪ ያደርግ ነበር። ቆይ ነገ ተነገ ወዲያ፣ የገባው ራሱ በደንብ አልተቋቋመም፣ እሱ ሳይስተካከል ይሄኛው መግባት የለበትም የሚሉ አይነት ክርክሮች ነበሩና በዛ ክርክር መሃል እዛ የቀረው ኃይል አዲስ ኃይል እየመለመለ ራሱን እያሰለጠነ፣ እያደራጀ፣ እየታጠቀ ትልቅ ኃይል ለመሆን ሞክሮ ነበር። ከዛ ይሄ ኃይል እንደዚህ መሆን የለበትም፣ በተነጋገርነው መሰረት፣ መንግስት ባስቀመጠው አቅጣጫ መሰረት ሁሉም ወደ አገሩ ይግባ፣ ሁሉም መብት አለው፣ ሁሉም መናገር መደራጀት ይችላል፣ ሁሉም መፎካከር ስልጣን መያዝ ይችላል የሚል ነገር ከተወሰነ ይሄ ኃይል ጫካ ላይ ሆኖ ታጥቆ መገኘት የለበትም፣ ትክክል አይደለም፣ በአንድ ሀገር ሁለት መንግስት መኖር የለበትም የሚል ክርክር ነበር እና ይሄን ችግር ለመፍታት በኦሮሞ ባህል አባገዳዎች ያሉበት፣ ታዋቂ ሰዎች ያሉበት፣ ሽማግሌዎች ያሉበት በርካታ ተደጋጋሚ ጥረት ተደርጓል። Even የማስታውሰው የፖለቲካ ድርጅቶችም አክቲቪስቶችም የተሳተፉበት ሰፊ ዘመቻ ተደርጎ ነበር እና በከፊልም ሰው ወደ ሰላማዊ ህይወቱ እንዲመለስ ተደርጎ ነበር። አስታውሳለሁ ከ900 በላይ ሰው ከጫካ ከትጥቅ ትግል ወጥቶ ወደ ህብረተሰቡ እንዲቀላቀል ሽማግሌዎቹ አድርገዋል። ከዛ አንገባም ያሉ ደግሞ ቀርተዋል። እዛ መቅረታቸው ብቻ ሳይሆን አሁን ወለጋ ያልከው አካባቢ መንግስት በጣም ስለታገሰ የመንግስት ሚሊሻ በሙሉ ትጥቁ ወሰዱበት። ግምጃ ቤቶች፣ የትጥቅ ግምጃ ቤቶች፣ የመሳሪያ ግምጃ ቤቶች ሰብረው ወሰዱት። ካድሬውን አባረሩት። ይሄ የቢሮክራሲ መዋቅሩ አፈረሱት። ኬላ የራሳቸው መሰረቱ። ግብር ራሳቸው መሰብሰብ ጀመሩ። መንግስት ወጣ። ከዛ ይሄ ሲሆን የፌዴራል የጸጥታ ኃይሉ እዛ አካባቢ ነበር። እዛ አካባቢ ነበር። እንትን አልተሰጠውም። ህግ አስከብር የሚል ትዕዛዝ አልተሰጠውም። ያልተሰጠው ለምንድን ነው? መንግስት ሆደ ሰፊነት ይሻላል። ይሄ ድርጅት እኛ ነን የጠራነው ከኤርትራ ጠርተን አምጥተን በትናንሽ ልዩነት ወደ ኃይል እርምጃ መሄድ የለብንም በሚል ስለለቀቀው አራቱ ወለጋ ነፃ አውጥተናል ብለው በጣም ሞራላቸው ከፍ አለ። ሞራላቸው ከፍ አለና ወደ ሸዋ እንገባለን፣ በ3 ወር መንግስት ገልብጠን እንይዛለን የሚል ውሳኔ ወሰኑ። በቃ ነፃ ግዛት አይነት ነው የሆነው ማለት ነው። ይሄ ነው የነበረው። ከዛ በኋላ የህግ ማስከበር ስራ ይሰራ ተብሎ መንግስት ውሳኔ ወሰነ። ኮማንድ ፖስት ተቋቋመ። ከዛ በኋላ እነዚህ ኃይሎች በኃይል የመቆጣጠር ስራ በስፋት ተሰራ። ያ ሁሉ ነፃ መሬት ተቀሙ። መዋቅሩ እንደገና ተዋቀረ። ሚሊሻው እንደገና ሰልጥኖ ተደራጀ። ካድሬውም ተመለሰ። መንገድ ተከፈተ። ሁሉ ቦታ የነበረው እንቅስቃሴ የነሱ መሆኑ ቀርቶ የመንግስት ሆነ። አሁን ተኛ የሆነ ሰላማዊ ሁኔታ ነው ያለው በቀጠናው። የጉጂም ተመሳሳይ ነው። በቃ እዛ የተሰራው ጉጂ ሁለቱ ጉጂ ላይ ተሰርቷል፣ ቦረናም ጨምሮ ማለት ነው። ተመሳሳይ ነው። በዚህም ጊዜ ግን በጣም ጥፋት አድርሰዋል። እነዚህ ኃይሎች ጥፋት አድርሰዋል። አንዳንዱ ጥፋት መናገር አልፈልግም፣ በሚዲያ መናገር አልፈልግም። አንዳንዱ ጥፋት ግን ጥፋት ደርሷል። በማን? በራሱ በኦሮሞ ሕዝብ ላይ ጥፋት ደርሰዋል። በጣም ለታሪክ ጥሩ ያልሆነ ጥፋት ደርሰዋል። አሁን ግን በዚህ በጉጂም በወለጋም የተፈጠረው ሁኔታ በጣም ሰላማዊ ነው። ለምንድን ነው ያልተቋጨው የሚለው አሁን የቀሩ ሰዎች ትንሽ ናቸው። አሁን አንዳንድ በጣም ወንጀል የሰሩ ሰዎች ወደ ህዝቡ ቢቀላቀሉ ህዝቡ አይቀበለንም የሚል ስጋት ያላቸው ለመግባት የፈሩ አሉ። ብቻቸውን ደግሞ ስለማይሆኑ ወጣቶች፣ የተወሰኑ ወጣቶች ይዘዋል። አሁንም ዛሬም እነዚህ ሰዎች በሰላማዊ መንገድ ቢገቡ ደስ ይለኛል። እንዲገቡም እንሞክራለን፣ የሞከርንም ነው። እምቢ ስላሉ ነው። እምቢ ስላሉ ነው። አሁን እኛ ሰውም እኮ እንልክባቸዋለን፣ ሰው እንልክባቸዋለን፣ እንደራደራለን። ተው ይሄ ነገር ለመንግስትም አይጠቅምም፣ ለእናንተም አይጠቅምም። እዚህ መሀል ህዝቡ ይጎዳል። በዚህ መንገድ ደግሞ የምታመጡት ድል የለም፣ አይመጣም። ምክንያቱም 50 ዓመት ተሞክሯል፣ አልመጣም እኮ። አሁን ሌላ 50 ዓመት የኦሮሞን ህዝብ ማድማት ወንጀል ነው። ለኦሮሞ ህዝብ መታገል ሳይሆን የኦሮሞ ህዝብ ላይ ወንጀል መስራት ነው። የኦሮሞ ህዝብ ያለመረጋጋት ደግሞ አገሪቷን ጠቅላላ ኢትዮጵያንም ያውካታል። ስለዚህ እኛ ህግ እያስከበርን ግን በሰላም እንዲገቡ እንፈልጋለን። ሰራዊቱም ይፈልጋል፣ እኔም እፈልጋለሁ። ግን አልተቀበሉም። እንዲቀበሉ በቤተሰቦቻቸውም በሽማግሌዎችም በጎረቤቶችም ብዙ ሞክረናል። እምቢ ነው ያሉት። አሁንም እንዳልከው መንገዱ ካለ፣ ቀዳዳው ካለ አብረን እንሞክር የሚል የኢትዮጵያ ዜጋ ካለ ወይም የኦሮሞ ሽማግሌ ካለ ዌልካም ብለን በሰላም መጨረስ እንችላለን። ለምንድን ነው መሰለህ ይሄን የሚልህ? እንደዚህ በሚልበት ጊዜ በቃ ኦሮሞም ኢትዮጵያም ሰላም እንድትሆን ስለሚፈልግ ነው። ሁለተኛ ኦሮሞ መሞት ስለሌለበት ነው። ሶስተኛ በዚህ መንገድ የሚገኝ ምንም ነገር ስለሌለ ነው። ይሄ ምንድን ነው የሚባለው? አለ የኪሳራ ነጋዴ፣ ሁልጊዜ የሚከስር ነጋዴ መነገድ የለበትም። ስራውን መቀየር አለበት። መነገድ ካለበት ሁልጊዜ እያተረፈ ግን አንዳንድ ጊዜ እየከሰረ፣ አብዛኛው እየተረፈ አንዳንድ ጊዜ እየከሰረ ነው እንጂ ሁልጊዜ የሚከስር ከሆነ ስራውን መቀየር አለበት። እንደዛ ነው ብዬ ነው የምወስደው። So አሁን አንዳንድ ሰዎች እንትን መንግስት በሰላማዊ መንገድ እንዲፈታ ስላልጣረ ብለው የሚናገሩ አሉ። ይሄ ኃጢአት ነው፣ ኃጢአት ነው። አንዳንዶቹ ደግሞ አብሮ ከመንግስት ጋር ሲጥሩ የነበሩ ሰዎች አብሮ ጥሮ ሲያበቁ መንግስት እንዳልጣረ ይናገራሉ። ስህተት ነው። እኔ አሁን መዋጋት ነው እንጂ ስራዬ ሰው በሰላም ማስገባት አይደለም፣ ወይም ሽማግሌ አይደለሁም። እኔ ግን ሽማግሌ ሆኛለሁ። ለኦሮሞ ሕዝብ ስል፣ ለኢትዮጵያ ሰላም ስል ሽማግሌ ሆኛለሁ። ሽምግልናው ግን አልተሳካም። ሰው ህግ ማስከበር ስራ በደንብ ነው የተሰራው፣ በደንብ ነው የተሰራው። ህዝቡ አሁን እረፍት አግኝቷል። አሁን እንጀራ ጋግሬ ካላመጣ ብለው የሚቀጠቅጠው ቶርች የሚያደርገው የለም። ብር ካላመጣ ብሎ ቁም ስቅል የሚያሳይ የለም። አልፎ አልፎ መጥቶ ሾልኮ መኪና መጥቶ ወይ የሆነ ቤት አቃጥሎ ወይ የሆነ የመንግስት ሚሊሻ ገሎ የሚሄድ አይነት በራሪ ሽፍታ ነው ያለው። ይሄ ደግሞ አሁንም ቢሆን የክልሉ የጸጥታ ኃይል በደንብ እየሰራ ነው። እኛ ደግሞ የደገፍናቸው ነው። በተለይ ደግሞ ለሕዝባችን ተጨማሪ ለዘመናት ሲደማ ቆይተው ተጨማሪ ደም አያስፈልግም የሚል ነው የነበረኝ። እንደገና ደግሞ ይሄ አሁን የመጣው ለውጥ እነሱንም ማቀፍ ይችላል፣ ማቀፍ ይችላል። ወደ እስከ ህይወት መስዋዕትነት፣ እስከ ደም መፋሰስ የሚወስድ ነገር የለም። ድሮ ስለታፈን ነው፣ ስለታፈን እኔ ድሮ እኮ እንደዛ ሆኖ መታገላቸው እቀበላለሁ። እንደዛ ብሎ ተደራጅቶ በረሃ መውጣታቸው እቀበላለሁ። የኦሮሞ ሕዝብ ተበድሎ ነበር የሚለው ትክክል ነው። በሰላም እምቢ ሲላቸው በትጥቅ መብታችንን እናስከብራለን ማለታቸው ትክክል ነው። አሁን ግን ትክክል አይመስለኝም። ትክክል አይመስለኝም። እንደ አንድ የኦሮሞ ልጅም በጣም ነው የሚሰማኝ። ትክክል አልሰሩም። ይሄን የወሰኑ ሰዎች ትክክል አልሰሩም።
በሀገሪቱ እንደሚታወቀው ምርጫ በየ5 ዓመቱ ነው የሚካሄደው። አሁን ዘንድሮ በገጠመው የኮቪድ-19 ወይም በኮሮና ቫይረስ ወረርሽኝ ምክንያት በሀገሪቱ የምርጫ ጊዜ እንዲራዘም ተደርጓል። ይሄ የጊዜ ለውጥ በበርካታ የፖለቲካ ፓርቲዎች ዘንድ ተቀባይነት አግኝቷል። ጥቂት የማይባሉትም ተቃውሟቸውን ገልጸዋል። የተቃውሞ አገላለጽ ግን የጊዜ ገደብ በማስቀመጥ በተለይ ከመስከረም 30 በኋላ አገሪቱ አላስፈላጊ ግጭት ውስጥ ትገባለች፣ መንግስት አይኖርም የሚል መደምደሚያ ነው ያለው። ይሄ ሁኔታ እንዴት ነው የሚገለጸው? ምክንያቱም ህዝቡ የሰላም እጦት ስለማይፈልግ፣ ለሰላሙ ስለሚቆረቆርና ስለሚሰጋ ነው የምጠይቆት። ብዙ ሰው ይሄ ነገር እውነት ይመስለውና እንደ ጥያቄ ሊያቀርብ ይችላል። እንደ መከላከያ አንድ ሀገር ውስጥ የፖለቲካ ምርጫ ሲካሄድ ሳይካሄድስ ቢቀር እንዴት ነው ያለው የሰላም ጥበቃ ሁኔታ? እንዴት ነው የሚቀጥለው? ምንድን ነው ያለው ሁኔታ?
አሁን ስለ ምርጫ፣ ምርጫ እንዴት ነው የሚካሄደው? ምርጫ እንዴት ነው የሚራዘመው? በምን ምክንያት ነው የሚራዘመው? ህገ መንግስታዊ ትርጉሙ ምንድን ነው የሚሉ ስራዎች የኛ ስራ አይደሉም። የኛ ስራ አይደሉም። የፖለቲካ ኃይሎች መንግስትም ማን ነው የገዢው ፓርቲ ጨምሮ ሌሎች ፓርቲዎች ሁሉም ከሰራዊቱ ማቋቋሚያ አዋጅ አንጻር ሳየው እኔ ሁሉም ሀሳብ የመስጠት፣ የመከራከር፣ የተለያየ አማራጭ የማምጣት መብት አለው። ህገ መንግስት ይሻሻል ሊል ይችላል። ፓርላማ ይበተን ሊል ይችላል። ይተርጎም ሊል ይችላል። አይ አያስፈልግም ይሄ ሽግግር መንግስት ሊል ይችላል። አይ ይሄ አያስፈልግም ምንድን ነው ይሄ የባላደራ መንግስት ሊል ይችላል። አይ አራዝመን ኮቪድ ካለፈ በኋላ ምርጫ ማድረግ እንችላለን ሊል ይችላል። ይሄ በሙሉ የፖለቲከኛ ስራ ነው። It is not our business። እዚህ ላይ ህገ መንግስቱንም የማብጠልጠል ስራ የነሱ ነው። አንዳንዶቹም ሐምሌ ምርጫ ማድረግ አለብን የሚሉም አሉ። ማለት መከራከር ይችላሉ። እኛ እዛ ውስጥ አንገባም። እኛ ስራችን ምንድን ነው? ህዝብን መጠበቅ ነው። ህዝብ መጠበቅ ማለት የህዝብ ደህንነት መጠበቅ ነው። ህዝቡ በሰላም መኖር አለበት፣ ሰርቶ መብላት አለበት፣ ወጥቶ መግባት አለበት። የሚያንገላታው፣ ይሄ ምንድነው የሚያስጨንቀው ህይወቱን ዋስትና የሚያሳጣው ምንም ነገር መኖር የለበትም። ህዝቡን ደግሞ ደህንነቱን የምናስጠብቀው በህገ መንግስቱ መሰረት ነው። ህገ መንግስቱ ሰው በህይወት የመኖር መብት፣ የመንቀሳቀስ መብት፣ ሰርቶ የመብላት መብት፣ ሰብአዊ ዴሞክራሲ መብት፣ ንብረቱ የመጠበቅ መብት አለው እና በፖለቲከኛው እርግጫ ህዝቡ መረገጥ የለበትም ነው የኛ እምነት። ስለዚህ ተከራከሩ፣ ተፎካከሩ፣ ሀሳብ ፍጭት አድርጉ፣ የእናንተ ስራ ነው። ህዝቡን የሚያውክ ነገር ግን አታድርጉ። እዛ ላይ ሲደርስ እንጣላለን። እዛ ላይ ሲደርስ እንጣላለን። ጎዳና ወጥቶም ሰልፍ ማድረግም ይችላል። ተደራድሮም ስልጣን ሊካፈል ይችላል። ተወዳድሮ በምርጫ አሸንፎም ስልጣን ሊወስድ ይችላል። የሆነ ዛሬ ተቃዋሚ የሆነ ኃይል ተወዳድሮ ስልጣን ከተረከበም ለዛ ተወዳድሮ አሸንፎ ስልጣን ለተረከበው ኃይል የፌዴራል የጸጥታ ኃይል ታዛዥ ይሆናል እንጂ ፓርቲ ገዢ ፓርቲ በተቀያየረ ቁጥር የሚፈርስ ተቋም አይደለም ይሄ። ስለዚህ ሰላማዊ ሽግግር እንዲኖር ነው የምናግዘው እኛ፣ ጉልበት ያልተጨመረበት የሚል ነገር ነው ያለን። ስለዚህ ህገ መንግስቱ መሰረት አድርገን የህዝቡን ደህንነት እንጠብቃለን። የህዝቡን ደህንነት የሚያውክ ነገር እንከላከላለን፣ እንቃወማለን የሚል ነው። ከዛ ውጪ ያለው የፓርቲዎች የፖለቲከኞች ስራ ነው የሚል አለን። እኛ ለምን እንደዚህ ተደራጃችሁ፣ ለምን እንደዚህ ተናገራችሁ፣ ለምን እንደዚህ ተቃወማችሁ፣ ለምን የእከሌ ሀሳብ አይሻልም ወይ ምናምን እዛ ውስጥ አንገባ። ይሄ ግን የማንገባው ፖለቲካው ስለማይገባን ደደቦች ስለሆን አይደለም። የተቋቋምንበት መከላከያ ሰራዊት ገለልተኛ ነው፣ ገለልተኛ ነው። ወደ ነፈሰበት መንፈስ የለበትም። Mediator ነው። ሁሉም ጨዋታውን የፖለቲካ ጨዋታውን እንዲጫወት ሰላም መጠበቅ ነው እንጂ ፖለቲካ ስለማይገባን ስለማይረዳን አይደለም። እንትኑ ነው የሚያስገድደን ህጉ። ለምንድን ነው ህጉ እንደዛ ተቀመጠው? ይሄ ተቋም የህዝብ ተቋም ነው፣ የፓርቲ ተቋም አይደለም። የአገር ተቋም ነው። ተሻጋሪ ነው፣ ይኖራል። አገር ሉዓላዊነት ነው የሚጠብቀው፣ የህዝቡን ደህንነት ነው የሚጠብቀው። ስለዚህ ህገ መንግስቱ በጣም በጥሩ ሁኔታ ነው ያስቀምጠው፣ ገለልተኛ ነው። ከዚህ በፊት አልፎ አልፎ ገለልተኛ ያለመሆን ምልክቶች ነበሩ። በዚህ በለውጡ ግን እሱንም እንዲታረምና ምንም አይነት ምልክት እንዳይኖር አድርገን እንሂድ ብለን አንዱ የሪፎርሙ አካል አድርገን ነው እየሄድን ያለ። ህዝቡ መስጋት የለበትም። ህዝቡ መስጋት የለበትም፣ መጨነቅ የለበትም። ይሄ የተለመደ ነው። ይሄ ያለ የሚዲያ ትንቅንቅ የሚመስል፣ ጸብ የሚመስል፣ ቃላት ውርወራ የሚመስል ነገር የፖለቲካ ትግል ጸባይ ነው። በዛ ደረጃ መስጋት ያለብን አይመስለኝም። የኛ ሰዎችም አንዳንድ ጊዜ የፖለቲካ እልክ ይገባሉ እንጂ ሄዶ ሄዶ ህዝብ እንዲያልቅ የሚፈልጉ አይመስለኝም። ህዝብ የሚጎዳ የሚያስጨርስ ጫፍ ወደዛ ጫፍ ይደርሳሉ ብዬ አልወስድም። ምክንያቱም አንደኛ የራሳቸው ህልና አለ፣ ሁለተኛ ህግም አለ። ህዝቡም መከላከል አለበት። ቁጭ ብሎ መንግስት ይሄን ያድርግልኝ አይነት ብቻ በቂ አይደለም። መንግስት ነው በዋነኛ ሰላሙን ማስከበር ያለበት።
መንግስት ደግሞ የመንግስት አቅም አንዱ ህዝብ ነው። ህዝብ ነው። ለምሳሌ መከላከያ ያለ ህዝብ ተሳትፎ ምንም ውጤት ያለው ስራ ሊሰራ አይችልም።
በሀገሪቱ አንዳንድ አካባቢዎች ህገወጥ የሆነ የጦር መሳሪያ እንቅስቃሴ ይታያል። በተለያዩ ኬላዎች ላይ በርካታ አይነት የጦር መሳሪያዎች ሲያዙ ይታያል። ይሄ ነገር ለምን ከስሩ መቀረፍ አልቻለም? በየጊዜው እንዲህ አይነት ነገር ስለሚከሰት ነው። ይሄ ደግሞ ለህዝቡ ደህንነት አስቸጋሪ ሊሆን ስለሚችል እንዴት ነው የእርስዎ ተቋም የሚያየው ይሄን ነገር?
የጦር መሳሪያ ዝውውር ነገር የኮንትሮባንድ ስራ ነው። ኮንትሮባንድ፣ የጦር መሳሪያ ኮንትሮባንድ አለ። ነጋዴዎች በብዛት ጦር መሳሪያ የሚነግዱ አሉ፣ የሚሰሩ አሉ። ይሄ ከጎረቤት ሀገሮች ጋርም ይተሳሰራል። ብዙ ሰውም ይሳተፍበታል። ከፍተኛ ትርፍ ያስገኛል። ምክንያቱም የ300 ዶላር ክላሽንኮቭ ኢትዮጵያ ውስጥ 100,000 ዶላር ብር ያወጣል። 1000 ጊዜ እጥፍ ትርፍ ማለት ነው። ይሄ ስለሆነ በዚህ ለመክበር የሚፈልጉ ኃይሎች በዚህ ተሳትፈዋል። አንድ ይሄ ነው። ሁለተኛ የአገራችንን ሰላም የማይፈልጉ ኃይሎች መሳሪያ በገፍ ወደ ሀገራችን እንዲገባ፣ እያንዳንዱ ሰው መሳሪያ እንዲታጠቅ፣ እርስ በራሱ እንዲገዳደል ይፈልጋሉ። ስለዚህ ያበረታታል፣ dump ያደርጋሉ። እንደገና ለምሳሌ ከሩቅ የሚመጣ የጦር መሳሪያ ጎረቤት አገሮች ላይ ነው ቁጥጥር መደረግ ያለበት። ጎረቤቶቹም መቆጣጠር ሙሉ በሙሉ ተቆጣጥረው ማስቀረት አይችሉም። አልፎ ወደኛ ሀገርም ይገባል። የኛ ሀገር ከገባ በኋላም ሁሉንም የጸጥታ ኃይሉ ወይም ፖሊስ ሊቆጣጠር አይችልም። እሱን መቆጣጠር የፖሊስ ስራ ነው፣ እግረ መንገዱን ለመግለጽ። So ሁለትንም ነው። አንዱ ኮንትሮባንድ፣ ትርፍ፣ ስግብግብነት፣ ወንድሙ በጠመንጃ እየተገዳደለ እሱ ሀብታም ለመሆን የሚሞክር አለ። በሌላ በኩል ደግሞ አገራችን ላይ ጦር መሳሪያ በስፋት ህገወጥ በሆነ መንገድ፣ ከቁጥጥር ውጪ በሆነ መንገድ ተራግፎ ሰው መሳሪያ ሲያገኝ እንዲደፋፈር፣ ሰላም እንዳይኖር ሆን ብሎ በጀት መድቦም ጭምር የሚሰሩ አሉ። So በከፍተኛ ደረጃ ነው እየተያዘ ያለው፣ እየተቆጣጠረ ያለው። ከወሰን ይያዛል፣ አልፎ ይያዛል። አዲስ አበባ እስኪገባ ድረስ ይያዛል። አዲስ አበባም ይያዛል። ከሁሉም ሾልኮ አምልጦ የመጣው አዲስ አበባም ይያዛል። እና የጸጥታ ኃይሉ ተረባርቦ ነው እየሰራ ያለው። ግን ዜሮ ማድረግ አይቻልም። ዜሮ ማድረግ አይቻልም። የትም አገር ኮንትሮባንድ ዜሮ ያደረገ አገር የለም። ኢትዮጵያ የተለየች ኮንትሮባንድ ዜሮ የምታደርግ፣ incident ዜሮ የምታደርግ አይደለችም። ለምሳሌ አንዳንድ እንትን አለ፣ አንዳንድ ሰዎች፣ አንዳንድ ሚዲያዎች፣ አንዳንድ እንትኖች፣ መንግስትንም ለመተቸት የሚፈልጉ ሰዎች የሆነ ቦታ መገዳደል ሲኖር በቃ መንግስት የት አለ፣ መንግስት ጸጥታ ኃይል የት አለ ወዘተ ይላል። እንደዚህ የሚለው ደግሞ አሜሪካ ሊሆን ይችላል ያለው ሰውየው። እዛ እሱ ያለበት state ደግሞ በአመት 500 ሰው ይሞት ይሆናል። Incident አያቋርጥም፣ ሊጠፋም አይችልም። ወንጀለኛ ሊጠፋ አይችልም። ሌባ ሊጠፋ አይችልም። የኮንትሮባንድ ነጋዴ ሊጠፋ አይችልም። ዜሮ ሊሆን አይችልም። እንትን ምንድን ነው የሚደረገው? እንዳይስፋፋ ቁጥጥር ታደርጋለህ፣ ፖሊስ ታደራጃለህ፣ ኬላ ትፈጥራለህ፣ ክትትል ታደርጋለህ፣ የመረጃ ስራ ትሰራለህ፣ እግር እግር ተከታትለህ እርምጃ ትወስዳለህ። ይሄ አድርገህ ያለ የሚያመልጥ ግን አለ፣ የሚያመልጥ አለ። ያ የሚያመልጠው natural ነው።
እንጂ zero incident የሚባል፣ ዜሮ ኮንትሮባንድ የሚባል ነገር የለም የትም ሀገር።
በጣም አመሰግናለሁ ጀነራል፣ ሰፊ ጊዜውን ወስደው በርካታ ሀሳቦች ላይ ሰፊ ማብራሪያ ስለሰጡን በተመልካቾቻችን ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራንና ክቡራት፣ ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ጀነራል ብርሃኑ ጁላ የጦር ኃይሎች ምክትል ኤታማዦር ሹም ሰፊ ጊዜያቸውን ሰጥተው በርካታ ጥያቄዎቻችን ላይ ሰፊ ማብራሪያ ሰጥተውናል። እጅግ እናመሰግናቸዋለን። ለዛሬው ያዘጋጀን ዝግጅት በዚህ ላይ ያበቃል። በሚቀጥለው ፕሮግራማችን ሌላ እንግዳ ይዘን እንቀርባለን። እስከዛው መልካም ቆይታ።